ሰላም፣ እንዴት ናችሁ? የዚህ ቻናል ተከታታዮች፣ ዝናቡ ግርማ ነኝ። ዛሬ አንድ አዲስ ነገር ይዤላችሁ መጥቻለሁ። መንቃት አለባችሁ፣ ራሳችሁን ማስነሳት አለባችሁ፣ ራሳችሁን መቀስቀስ አለባችሁ። ራስህ ካልተነቃቃ፣ ራስህ ካልበረታ ማንም መጥቶ የሚቀሰቅስህ የለም። ማንም መጥቶ የሚያበረታ የለም። አንተ ወድቀሃል፣ አንተ ተኝተሃል፣ የሚቀሰቅስህ የለም። የት ነው ያለኸው? አሁን ያለው የት ነው? ጫት ቤት ነው። ተነስ፣ ውጣ። ያለሽው የት ነው? ጭፈራ ቤት ነው። ውጪ። የሚሰራ ቦታ አይደለም፣ የሚጠቅምህ ቦታ አይደለም ያለኸው። ውጣ፣ ተነስ፣ ራስህን አግኝ፣ ራስህን ፈልግ፣ ወደ እቅድህ ሂድ፣ ወደ እቅድህ ቅረብ። እቅድህ ጋር ካልሄድክ፣ ለራስህ ማንነት የሚያግዝህን ነገር ካልሰራ አሁንም ያለህበት ቦታ ነው የምትቀረው። እዛው ከጫቱ ጋር፣ እዛው ከሺሻው ጋር፣ እዛው ከሐሺሹ ጋር ሳትወጣ እዛው ከቀረህ ማንነትህ እዛው ነው የሚደመደመው። መቃብር ጉድጓድህን እዛው አካባቢ ያሉ ሰዎች ይቆፍሩልሃል፣ እዛው ትቀበራለህ። ተነስ፣ ውጣ። አንቺም ተነሺ፣ ውጪ፣ ንቂ። መንቃት አለብሽ፣ መነሳት አለብሽ፣ ወደ እቅድሽ መቅረብ አለብሽ። ማንም መጥቶ እንደዚህ ነሽ፣ እንደዛ ነሽ፣ እንደዚህ ሆነሻል፣ እንደዚህ አድርገሻል ስላለሽ አይደለም። ራስሽን ሆነሽ መነሳት አለብሽ። ይህ የሚገርም ማሽን እዚህ ውስጥ አለ። ይህንን ማሽን መጠቀም መጀመር አለብህ። መጠቀም መጀመር አለብህ። 100% እሱን ከተጠቀምክ የምትፈልግበት ቦታ ትደርሳለህ። የምትፈልግበት ቦታ ትሄዳለህ። የምትፈልገውን ነገር ታገኛለህ። ይህንን እመን። በአምነህ በእምነት ከተነሳ ያንን የማታገኝበት አጋጣሚ መቼም አይኖርም። ያንተ የውስጥ መነሳሳት ነውና የሚያስፈልገው። እና ከማን ጋር ነው እየዋልክ ያለኸው? ከማን ጋር ነው ጊዜን እያሳለፍክ ያለኸው? ዳን ፔዳስ የሚባል ቢሊዮኔር ሲናገር ምን ይላል? ከጓደኞች መሃል አምስት ሰዎችን ንገርና ማንነቱን እነግርሃለሁ፣ ማንነትህን እነግርሃለሁ ይልሃል። ማንነትህ የት ነው ያለው? ከነማን ጋር እየዋልክ ነው? ከነማን ጋር እያሳለፍክ ነው? ምን ከሚሰሩ ሰዎች ጋር እያሳለፍክ ነው? እቅድን ለማሳካት ከሚያግዙ ሰዎች ጋር ነው የምታሳልፈው? ወይስ ደግሞ ውድቀትህን እዛው በቆሻሻ ማንነት ስር ታምቀህ እንደቆየ እንድትኖር የሚያደርጉ ሰዎች ጋር፣ ከየቶቹ ጋር ነው የምታሳልፈው? ከዝንቦቹ ጋር ነው ወይስ ከንቦቹ ጋር? ታትረው ከሚሰሩት ጉንዳኖቹ ጋር ነው ወይስ ተኝተው መብላት ከሚወዱት ከአንበጦቹ ጋር? መነሳት አለብህ፣ መንቃት አለብህ። አንተ ካልነቃህ፣ አንተ ካልተነሳ ማንም መጥቶ የሚያነቃህ የለም። እዛው ከወደክ የወደክበት ትቀራለህ። አብዛኞቹ ሰዎች እዚህ ቦታ ደግሞ ሲያገኙ ምን ያደርጉሃል መሰለህ? የቆሻሻ ገንዳ ነህና ቆሻሻ እያመጡ ይጥሉብሃል። አንተ ግን ከዛ ማንነት ውስጥ ለመውጣት፣ የምትፈልግበት ለመድረስ፣ የምትፈልገውን ነገር ለማግኘት ያንን የቆሻሻ ገንዳ ወደ ማዳበሪያነት መቀየር ትችላለህ። ያ አቅሙ አለ። እኔ 100% አምንብሃለሁ። አንተም ታምናለህ። ያንን አምነህ ተነስ። የምትፈልግበት ደረጃ ትደርሳለህ። አድርግ። ምንም ሊሰማ ይችላል። ምንም አይነት ድካም ውስጥ ልታልፍ ትችላለህ። ምንም አይነት ችግር ሊያጋጥም ይችላል። አንተ ግን ተነስ፣ አንቺም ተነሽ። መነሳት አለብህ፣ መንቃት አለብህ። ካልነቃህ ማንም ሊያነቃህ አይችልም። ከተኛ ተነስ፣ ከተኛ ንቃ፣ ከተኛ ንቃ፣ ንቃ። አሁንም እልሃለሁ ንቃ። አልነቃህም። አእምሮን መጠቀም አልቻልክም። ወደ እቅድ መቅረብ አልቻልክም። እኔ አልችልም፣ እኔ ሰነፍ ነኝ እያልክ ነው። አጥር ውስጥ እየገባህ ነው። በአጥር ውስጥ ራስህን እያጠርክ ነው። ያለኸው አጥር ውስጥ ነው። ከዛ አጥር ውስጥ ማን ነው የሚያስወጣ? ማን ነው ወደ ሌላው ማንነት የሚገፋ? አንተ ራስህ ተነሳስተህ ካልተገፋፋ ማን ነው ወደዛ ማንነት እንድትቀርብ ሁኔታዎችን የሚያመቻችልህ? አንተ ተነስተህ ካልፈለግ። ተነስ፣ ማንነትን የሚያንጽ ቦታ ላይ ዋል፣ አንብብ፣ ስራ፣ ወደምትፈልገው ማንነት ቅረብ። ካልቀረብክ ማንም እንድትቀርብ የሚጋብዝ የለም። እንድትቀርብ ራስን ካላነሳሳ ና እንብላ አይልም ህዝቡ። ወደ ሌላ ቦታ እንሂድ፣ እንጨፍር፣ እንጠጣ ብትለው እሺ ይላል። ሆ ብሎ ወደ አንተ ይመጣል። ተነስ እናንብብ፣ ተነስ እንስራ፣ ተነስ የሚያስፈልገንን ነገር እንያዝ፣ ወደሚያስፈልገን ማንነታችን እንጓዝ ብትለው ግን no፣ እኔ እንደዚህ አይነት ነገር አልፈልግም፣ አሁን እረፍት ያስፈልገኛል፣ ትንሽ ልተኛና ልነሳ፣ ትንሽ ልተኛና ልነሳ፣ እዛው እንደተኛ ጊዜው ያልቃል ማለት ነው። ሳይንሶች እንደሚያሳዩት በአመት ውስጥ የሰው ልጅ 122 ሰዓት ይተኛል። 122 ቀናት በመተኛት ነው የሚያሳልፈው። ከ365ቱ አባዛው ሁሉንም እስኪ calculate አድርገህ በየትኛው ሰዓት የትኛውን ጊዜህን ለትክክለኛው ማንነት የትክክለኛው የስኬት መንገድ እየተጠቀምከው ነው? ያንን ካልተጠቀምክ፣ ራስን ካላነቃቃ፣ በሚጠቅሙ መንገዶች ካልሄድክ ጥፋቱ የራስህ ነው። እዛ ወድቀህ የቆሻሻ ገንዳ ብለው ቆሻሻ ገንዳ ውስጥ እያመጡ ቆሻሻ የሚጨምሩ ሰዎች ጋር ትውላለህ። እዛው ቆሻሻ ሆነህ ትቀራለህ ማለት ነው። አንቺስ ብትሆኚ ከነማን ጋር እያሳለፍሽ ነው? ከሚጠጡት ጋር፣ ጭፈራ ቤት ከሚሄዱት ጋር ወይስ ማንነታቸውን በማነጽ ውስጥ በችግር ውስጥ አልፈው ወደፊት የሚያጋጥማቸውን መልካም ነገር ከሚያስቡት ጋር መንቃት አለብሽ፣ መነሳት አለብሽ። ዛሬ እንጨፍር፣ እንውጣ፣ እንደዚህ እንሁን፣ እንደዚህ እናድርግ የሚሉሽን ሳይሆን ተነሺ፣ እንሂድ፣ እናንብብ፣ library እንሂድ፣ እናንብብ፣ ራሳችንን እናንጽ ወደሚሉሽ ሰዎች ጋር መቅረብ አለብሽ። ያ ካልሆነ ግን ውድቀትሽ የከፋ ነው የሚሆነው። ዛሬ እንጠጣ ያሉሽ ነገ ወድቀሽ ሌላ ማንነትሽ ጠፍቶ ክብርሽ ጠፍቶ ንጽህናሽን አጥተሽ ሲያዩሽ ውይ እሷ እኮ ያኔ እንደዛ አይነት ሴት ነበረች እያሉ የሚያወሩብሽን ሰዎች ነው ዙሪያሽ ላይ እየሰበሰብሽ ያለሽው። ንብ የፈለገ እንኳን መከራ ውስጥ ብትሆን እንኳን ንብ ሁን፣ ንብ ሁን። ንብን ተመልከት፣ ጉንዳንን ተመልከትና ንቃ። ጉንዳንን አይተህ ንቃ ይልሃል ሶሎሞን። ያንን አይተህ ካልነቃ፣ ወደፊት ወደሚጠቅምህ ማንነት ካልተገፋፋ፣ ከእንቅልፎች ላይ ቀንሰህ ራስን ማነጽ ካልቻልክ ወድቀሃል ማለት ነው። ወድቀሃል። መውደቅን ደግሞ አትፈልግም። ይህንን በውስጥ ልትይዘው የሚገባህ ነገር ነው። መውደቅ አትፈልግም። ይህ ውስጥ ያለ ትክክለኛ መንፈስና ስሜት የእግዚአብሔር ኃይል እንደሆነ፣ የምታመልከው እውነተኛ አምላክ ኃይል እንደሆነ አምናለሁ። ያንን ደግሞ እንደምታደርገውና እንደምታሳካው አምንብሃለሁ። ያንን በፍጹም ኃይል እንድታደርገው እገፋፋሃለሁ። እኔ እወድሃለሁ፣ ሌላውም ይወድሃል። ግን አንተ ራስህን ካልወደድክ ማንም ሊወድህ አይችልም። አንቺ ራስሽን ካልወደድሽ ማንም ሊወድሽ አይችልም። አንቺ ራስሽን ካላነቃቃሽ ማንም መጥቶ ሊያነቃቃሽ አይችልም። ስለዚህ ተነሺ፣ ተነቃቂ፣ ተነሺ፣ ወደምትፈልጊው ማንነትሽ ሂጂ። ተነሺ፣ ማንነትሽን አግኚ። ተነሺ፣ ወደሚጠቅሙሽ ሰዎች ቅረቢ። ይህንን መጥረቢያህን ሳል። ይህ የሚስል የሚቆርጥ ሰይፍ ነው። ይህንን ሰይፍ ተጠቀምበት። በሁለት በኩል የሚቆርጥ ሰይፍ ነው። ያንን ሰይፍ መጠቀም ካልቻልክ፣ ያንን ሰይፍ አያያዝ ካልቻልክ፣ ራስን ብዙ ቦታ ሸነታትረህ፣ ራስሽን ብዙ ቦታ ሰነጣጥቀሽ እንደማትፈልጊውና እንደማትሆኝ ሆነና ሆነሽ ትገኛለሽ። ይህንን ሰይፍ መጠቀም አለብህ። ይህ ሰይፍ ዓለም ላይ ያሉትን የምታያቸውን ነገሮች ሁሉ create ያደረገ ሰይፍ ነው። እግዚአብሔርም ከመንፈሱ ጋር አብሮ ፈጣሪ አላህ፣ ሌላም አንተ የምታመልከው አምላክ ውስጥህ ያስቀመጠው ትልቅ ማሽን ነው። Complicated የሆነ ማሽን። አሁን የምታያቸው ዓለም ላይ ያሉ ትልልቅ ማሽኖች የወጡት ከዚህ ውስጥ ነው። የወጡት ከዚህ ውስጥ ነው። ያንን መርሳት የለብህም። ዓለም ላይ የምታያቸው ትልልቅ ህንፃዎች፣ ውቅያኖስን ከውቅያኖስ አሻግረው የተሰሩ ድልድዮች፣ የነዛ ሁሉ ሀሳቦች የወጡት ከዚህ ውስጥ ነው። ይህንን መጠቀም መቻል አለብህ። መጥረቢያህን መሞረድ አለብህ። መጥረቢያህን መሳል አለብህ። መጥረቢያህን መሳል ካልቻልክ፣ መጥረቢያህን መጠቀም ካልቻልክ፣ በመጥረቢያ ራስን 50ና 60 ቦታ እየፈለጥክ ራስህ ወድቀህ ትገኛለህ። የማትፈልገው ማንነት ውስጥ ትገኛለህ። ያንን መጥረቢያህን መጠቀም ቻል፣ መጠቀም ተለማመድ። አእምሮ የልምምድ ውስጠት ነው። የልምምድ ህንፃ ነው። በልምምድ ነው ማንነት የሚሆነው። በልምምድ ነው ያንን ትልቅ ማንነት የሚያመጣው። ካልተለማመድክ እዛው የነበርክበት ኑሮ ውስጥ ትቀራለህ። ከንቦች ጋር መዋልን ጀምር። ጉንዳኖችን ፈልግ። ከጉንዳኖች ጋር ትጋትን ተማር። ጉንዳኖች ጋር ዋል። ከጉንዳኖች ጋር መልካም ስራን መስራት ጀምር። ከጉንዳኖች ጋር መዋል ካልጀመርክ፣ ከዝንቦች ጋር ከዋልክ፣ ዝንቦች ያሉት እዛው ቆሻሻቸው ውስጥ ነው። የቆሻሻው ገንዳ ውስጥ ማንነታቸውን ይዘው ነው የሚኖሩት። ሁሌም ደግሞ ዝንብ የምትራባው እዛው ቆሻሻ ገንዳ ውስጥ ነው እንጂ ንጹህ ቦታ አንተ ከጸዳ፣ አንተ ማንነትን ካነጽክ ወደ የትኛውም አቅጣጫ መጥቶ affect ሊያደርግ አይችልም። አንተን ሊጎዳ አይችልም። ራስህን በልምድ ውስጥ ማሳለፍ አለብህ። እንቅስቃሴ ማድረግ አለብህ። ይህ በእንቅስቃሴ ውስጥ ነው ነገራቶች ተካሂደው ማንነቶችን ወደ ትልቅ ማንነት የሚገፋ ህንፃ ላይ የምትደርሰው። እዛ ህንፃ ላይ ለመድረስ ይህንን መጥረቢያህን መሞረድ አለብህ። ይህንን ብረት ምጣድ ማጋል አለብህ። ይህ ብረት ምጣድ ሲግል ነው ሁሉንም ነገር የሚያበሳስለው። አብዛኛው እዚህ ምድር ላይ የምታያቸው ነገሮች ከዚህ ከጋለ ብረት ምጣድ ላይ ቁጭ ብሎ የበሰሉ ሀሳቦች፣ ቁጭ ብሎ የበሰሉ ማንነት ውስጥ የተሰሩ ናቸው። ስለዚህ አንተም አንቺም ሁላችንም ይህንን ማሽን መጠቀም መጀመር አለብን። ይህንን ማሽን መጠቀም ባለመቻላችን፣ ይህንን በሁለት በኩል የተሳለ ሰይፍ በስነ ስርዓት መጠቀም ባለመቻላችን ውድቀታችን እየበዛ ነው። ውድቀታችን እየከፋ ነው። ራሳችንን የማይሆን ቦታ ላይ እየቆራረጥን ነው። ሰው በራሱ አእምሮ ራሱ ያስባል፣ ራሱ suffer ያደርጋል ማለት ነው። ከዛ suffering ውስጥ መውጣት መቻል አለብህ። ከዛ ራስህ ከፈጠርከው ግፍና ጫና አልችልም የሚል የውድቀት ሳጥን ውስጥ መውጣት አለብህ። ልክ እንቁላል ውስጥ የነበረ ጫጩት ፈነቃቅሎ እንደሚወጣ፣ ልክ በጥጥ በተሸፈነ cocoon ውስጥ የነበረ አባጨጓሬ ፈነቃቅሎ ወጥቶ ቢራቢሮ እንደሚሆን፣ እዛ ውስጥ ማንነትህን ያፈነህን ነገር ሰባብረህ መውጣት አለብህ። መፈንቀል አለብህ። ያንን ፈንቅለህ ካልወጣ፣ ያንን ማንነት፣ ትልቅነትህን፣ የመብረር ኃይልህን፣ ያንን ትልቅ የንስር ማንነትህን ካላገኘህ እዛው ዝንቦች ውስጥ ነው የምትገኘው። ተነስ፣ ንቃ። ከዶሮዎች ጋር የምትውል ንስር አትሁን። መብረር እየቻልክ የማትፈልግ ንስር አትሁን። ሩቅ ማየት፣ ሩቅ ማቀድ እየቻልክ ራስን በጨለማ ውስጥ አትክተት። ተነስ፣ ንቃ፣ ራስህን አንሳ፣ ራስህን አበርታ፣ ራስህን በማንነት ኃይል ውስጥ አነቃቃ። ካላነቃቃህ ማንም መጥቶ የሚቀሰቅስ የለም። ቤተሰቦች ቆሽሸህ ያግኙ ታጠብ ሊሉ ይችላሉ። ግን እዛው ቆሻሻ ማንነት ውስጥ የምትቆይ ከሆነ ይሰለችዋል፣ ይተውሃል። ጓደኞችህ እንደዛው። ግን ተነስ፣ ራስን አነሳሳ፣ ራስን አበረታታ። በማንነት ውስጥ ያለውን ትልቅነት ፈንቅልና አውጣው። ትልቅነትህን አግኝ። ትልቅነትህን እንድታገኝ ነው ይህንን እምልህ። ራስህን ካገኘ፣ ራስህን ከሆንክ፣ ከማንም ጋር ቢሆን መጋፈጥን እንኳን፣ ችግር ቢመጣ እንኳን፣ ፍርሃት ቢመጣ እንኳን ያንን ማለፍ የምትችልበትን ኃይል በውስጥህ ከያዝክ ትነሳሳለህ። የምትፈልግበት ደረጃ ትደርሳለህ። መለማመድን ደግሞ ኃይል ካደረግክ ማለት ነው። ዛሬ ያለህበት ማንነት የደረስከው በልምምድ ነው። ያኔ ዳዴ ስትል አፈር ላይ ነበርክ። አሁን በሁለት እግር ቆመህ እየሄድክ ነው። ፕላኔቱ እየዞረ ነው። ያኔ የምትንገዳገር የነበረው ለዛ ነው። ይሄ የ behavioral science ጥናት የደረሰበት መንገድ ነው። ግን አንተ አሁን ቆመህ እየሄድክ ነው። አእምሮ balance ሆኗል። ለምን? በልምምድ ስለሄድክ፣ ልብስህን በስነ ስርዓት እየለበስክ ነው። ከልጅነትህ ጀምሮ ስለተለማመድክ በስነ ስርዓት እየጎረስክ ነው። እየበላህ እያላመጥክ እየዋጥክ ነው። ያኔ ያገኘውን ትውጥ ነበር። አሁን ግን አላምጠህ ለይተህ ትውጣለህ። ይህ ልጅ ጨውና በርበሬ ለይቶ አያውቅም ተብለህ ነበር። አሁን ግን ለይተህ ታውቃለህ። ግን የምታስገባውን ሀሳብ ቆሻሻና ንጹህ ነው የሚለውን አልለያህም። የምትበላውን ምግብ እየመረጥክ ነው። እጅ እጅ ይላል አይልም፣ ሆዴን ያሳመኛል እያልክ ነው። ግን የምታስገባው ሀሳብ ወደዚህ አእምሮ ውስጥ የምታስገባው ሀሳብ ውስጥ ገብቶ ክፋት ይፈጥራል፣ ምቀኝነት ይፈጥራል፣ ውድቀት ይፈጥራል፣ መላሸቅና መክሰርን ይፈጥራል ብለህ አላሰብክም። ያገኘውን ሀሳብ ሁሉ እያስገባ እያከማቸ ነው። በዛ ባከማቸው ሀሳብ ብዛት ደግሞ አንተ suffer እያደረግክ ነው። ስለዚህ ተነስ፣ ያንን ቆሻሻ ሀሳብ ወደዛ አድርገህ፣ ያንን ቆሻሻ ማንነት ወደዛ ጥለህ ታጠብ፣ ንጻ። ካለህበት የእንቁላል ማንነት ተነስ፣ ንቃ፣ ብር፣ ንስር ሁን፣ እይታህን አብራ፣ እይታህን አንቃ፣ ወደምትፈልገው ማንነት ሂድ። ወደምትፈልገውና ወደምትችልበት አቅም ወዳለበት ማንነት ተነስና ሂድ። ያንን እንድታገኝ ነው የማግዝህ፣ ያንን እንድትደርስ ነው ሁሉም ሰው ወደ አንተ የሚመጣው። ራስህ ካልተነሳሳ ግን፣ አንተ ካልተነቃቃ ግን ማንም ይሄ እንደዛ ነው አይልህም፣ ያም እንደዛ ነው አይልህም። ለመጠየቅ የተበረታታ ሁን። ቶኒ ሮቢንስ የሚባል የ motivational speaker "Repetition is mother of knowledge" ይላል። መደጋገም የእውቀት እናቷ ነው። ደጋግመህ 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 የሰራኸውን ነገር ነው የምትሆነው። ደጋግመህ የሄድክበትን መንገድ ነው የማትረሳው። ደጋግመህ ያደረግከው ነገር ነው ውስጥ የሚቀረጸው። ደጋግመህ አድርግ። ወደምትፈልገው ማንነት ደጋግመህ ሂድ። ደጋግመህ ጥረት አድርግ። ደጋግመህ ቅረብ። ደጋግመህ ብትወድቅ እንኳን አትፍራ። ወደዛ ሂድ። እንድትነሳሳ ይገባሃል። እንድትነሳሳ የምትፈልገውን እንድታገኝ ይገባሃል። አንቺም የምትፈልጊበት የምታገኚውን ቦታ እንድትሄጂ ይገባሻል። ወደምትፈልጊው ቦታ፣ ወደምትፈልጊው ማንነት መድረስ ወደምትፈልጊያት ያቺ ውስጥሽ ወደ ተደበቀችው ትልቅ ሴት፣ ብዙዎችን ወደምታበረታታው፣ ብዙዎችን ወደምታግዘው መልካምና ጽኑ ወደሆነች ሴት እንድትቀርቢ አግዝሻለሁ። እኔ ወንድምሽ፣ እኔ ወንድምህ አግዝሃለሁ። በዚህ በኩል ሆኜ ካንተ እገፋለሁ ከስር። ተነስ፣ እንድትነቃቃ እፈልጋለሁ። እንድትበረታ እፈልጋለሁ። ማንነትህን እንድታውቅ እፈልጋለሁ። ማን እንደሆንክ፣ ማን እንደሆንክ እንድትገነዘብ፣ ይህንን መጥረቢያ እንድትሞርደው እና ማንነትህን እንድታገኝ አግዝሃለሁ። ያኔ የምንፈልግበት ቦታ እንደርሳለን። ኢትዮጵያ የምትፈልግበት ቦታ ተነሳስተን እንደርሳለን። ሁላችንም የምንፈልገውን ነገር እናገኛለን ማለት ነው። ስለዚህ ወደምንፈልገው ቦታ እንድንደርስ ይህ መጥረቢያ፣ ይህ ሰይፍ ምን ያህል ኃይለኛ እንደሆነ፣ ይህ ማሽን እያንዳንዱን ነገር ማድረግ እንደሚችል ማመንና መነሳሳት አለብን። ወድቀህ ከቀረህ ግን የሚያነሳ የለም። ፈጣሪ ራሱ ዝም ሊልህ ይችላል። ምክንያቱም ወድቀሃል። ተነስና ያነሳሃል፣ ስራና ያግዝሃል፣ በርታና ያጸናሃል።
ተነስ፣ ተነስ፣ ተነስ። ሁሌም መልካሙ ሁሉ ወደ አንተ እንዲመጣ አንተ ይህንን ነገር ይህንን መጥረቢያህን መጠቀም መጀመር አለብህ። በዚህ መጥረቢያ ይህንን ማሳ የምታገኘውን ማሳ ሁሉ ቆፍረህ መልካሙን ዘር መዝራት አለብህ። እንክርዳዱን መንቀል አለብህ። አረሙን መንቀል አለብህ። የተተከሉትን ደግሞ መንቀል አለብህ። ካልነቀልክ እዛው ያለህበት ማንነት ውስጥ የቆሻሻ ገንዳ ሆነህ ትቀራለህ። ምርጫህ ምንድን ነው? የቆሻሻ ገንዳ ሆኖ መቅረት፣ እዛው ከዝንቦቹ ጋር መዋል፣ እዛ አንበጦቹ ጋር ከደምሳሾቹ ጋር መዋል፣ ወይስ መንቃት? ከጉንዳኖቹ ጋር መዋል ወይስ ከሚያነቡት ጋር መዋል፣ እንቅስቃሴ ከሚያደርጉት ጋር፣ ማንነታቸውን ከማነጽ በማነጽ ውስጥ ከሚሄዱት ጋር፣ ማንነታቸውን በማግኘት መንገድ ከሚሄዱት ጋር፣ ከየትኞቹ ጋር መሄድ ነው የምትፈልገው? አንቺስ ከየትኞቹ ጋር መሄድ ነው የምትፈልጊው? ምርጫው ያንተ ነው። Decision is the mother of action ይላል። ቅድም የተናገርኩለት ያ ትልቅ የ motivational speaker ተናጋሪ ቶኒ ሮቢንስ ብዙ መጽሐፎች ጽፏል። በብዙ መከራ ውስጥ አልፏል። በብዙ challenge ኦች ውስጥ አልፏል። በ25 ዓመቱ መከራ አይቷል። ቤት ተከራይቶ በተከራየበት ቤት ውስጥ ለሚኖሩ ሰዎች እቃ እያጠበ ጊዜውን አሳልፏል። አሁን ግን ዓለም ላይ አሉ ከሚባሉ ትልልቅ motivational speaker ተናጋሪዎች አንዱ ሆኗል። አሁን ያለበት ማንነት ላይ ለመድረስ ያንን ማንነት ይህንን መጥረቢያውን ተጠቅሜ ነው ይላል። ይህን መጥረቢያ ሞርጄ ነው ይልሃል። እነ አልበርት አንስታይን፣ እነ አይዛክ ኒውተን የምታውቃቸው ሁሉ፣ እነ ክርስቲያኖ ሮናልዶ፣ እነ ማሪያ ኬሪ ሁሉ፣ እነ ቢዮንሴ በዚህ መከራ ውስጥ አልፈው ነው አሁን ያሉበት ቦታ የደረሱት። እኛ ሀገር እነ ኃይሌ ገብረስላሴን ተመልከታቸው። እነ ቀነኒሳን በምን ያህል የልምምድ መሰበር ውስጥ የልምምድ ህመም ውስጥ እንዳለፉ ተመልከት። እያንዳንዱን እነ እሌኒ፣ እነ ዶክተር እሌኒ ገብረ መድህን አሁን ያለውን ትልቅ ነገር ለመስራት የቻሉት በዛ challenge ውስጥ ማለፍ መቻላቸው ነው እንጂ ዝም ብለው በመቀመጥ አይደለም። ዝም ብለህ ተቀምጠህ ዝም ብለህ ራስህን ገለህ ሰዎች እንደዚህ ይሉኛል፣ ሰዎች እንደዛ አይሉኝም፣ እኔ በዚህ ልሄድ አልችልም፣ በዛ መንገድ ውስጥ ሄጄ ይህንን ማለፍ አልችልም አትበል። ተነስ፣ ተነቃቃ፣ ወደምትፈልግበት ቦታ ቅረብ። ተነሺ፣ ተነቃቂ፣ ወደምትፈልጊበት ማንነትሽ ሂጂ። ምርጫው ያንቺ ነው፣ ውሳኔው ያንቺ ነው። Decision is mother of action። ለድርጊት ውሳኔ ምኑ ነው? አባቱ ነው፣ እናቱ ነው። ወስን። ዛሬ ካልወሰንክ እዛው ያለህበት ነው የምትቀረው። ዛሬ ካልወሰንክ እዛው ያለህበት የቆሸሸው ገንዳ ውስጥ ነው የምትቀረው። ግን ተነስቼ ተነቃቅቼ አሁን ያለሁበትን ማንነት አሸንፌ የምፈልግበት ቦታ ደርሳለሁ ብለህ ከተነሳሳ በእርግጠኝነት ትደርሳለህ። ምርጫው ያንተ ነው። መጥረቢያቸውን ከሚሞርዱት ጋር ዋል። መልካሙ ሁሉ እንዲገጥም እመኝልሃለሁ። መልካም ሁሉ እንዲገጥምልሽ እመኝልሻለሁ። ራሳችሁን አነሳሱ፣ ራሳችሁን አነቃቁ፣ ወደምትፈልጉበት ማንነት ቅረቡ። እወዳችኋለሁ። ሰላም ሁሉ ይሁንላችሁ። መልካም ቀን።